የ Ethiopian Anonymous Channel Group የመጀመሪያው season የመጀመሪያው episode ነው። How to run Kali Linux in virtual machine የሚለው እናያለን። በ virtual machine እንዴት አድርገን install እናደርጋለን Kali Linux የሚለው እናያለን። Kali Linux ለምንድን ነው የምንጠቀመው? ብዙ ጊዜ ለ hacking ወይም ደግሞ network tracking ለምንለው ምንድን ነው powerful ነው። እያንዳንዱ syntax execute ማድረግ ይችላል independently። አሁን ብዙ ጊዜ ስልኮች ራሱ ስታዩ free አይደሉም፣ ማለት limited የሆነ permission ነው ያላቸው። በ Kali Linux ብዙ ስራዎች መስራት እንችላለን። ኮዶችን አብረን እናያለን። ይህን ለመስራት ወይም ደግሞ virtual machine ኑን ስንጠቀም Kali Linux ን run ለማድረግ የተወሰነ ስለ networking basic knowledge ካለን ተመራጭ ነው። ካልሆነም በእያንዳንዱ episode ላይ እየተወያየን እንሄዳለን። በእያንዳንዱ episode የምንጠቀማቸውን ኮዶች ለምን እንጠቀማለን የሚለውን እንወያይበታለን። ስለ Kali Linux basic knowledge ቢኖራችሁ ደግሞ further run ለማድረግ እንችላለን አብረን። እንዲሁም ደግሞ ከታች comment ጻፉልኝ በሆነ ርዕስ ጉዳይ ላይ እና ከእናንተም ጋር እየመጣ ከእኔም ጋር እያለ knowledge share ማድረግ እንችላለን። ጎግል ጋር እንሂድ። Offensive Security Kali Linux download ብላችሁ search ስታደርጉ የመጀመሪያው link ጋር ይመጣላችሁ ጋር ትገባላችሁ። VMware ኡን download ለማድረግ ነው አሁን እዚህ site ላይ የገባ ነው። ይችን የመጀመሪያዋ link ጋር 64 bit ከሆነ እናንተ 64 bit select አድርጉት። Download ካደረጋችሁ በኋላ extract ታደርጉታላችሁ። ከዚህ በፊት እኔ አንድ ጊዜ install ስላደረኩት እንደዚህ መጠቀም ትችላላችሁ። ፋይሉን ያው download አድርጋችኋል፣ install አድርጋችኋል። የተመቻችሁን መርጣችሁ መጠቀም ትችላላችሁ። ግን ይሄ በጣም አስቸጋሪ ነው። Requirement ኡ ራሱ 25 GB፣ 2 GB በላይ memory በጣም አስቸጋሪ ነው የሚሆንባችሁ። እንዲሁም ደግሞ ሌላ ስራ ከ Window ኣችሁ ጋር የምትሰሩት ስራ ካለ stuck እያደረገባችሁ ሊሄድ ይችላል። ሌላ ኮምፒውተር ለ testing የምትጠቀሙ ከሆነ እንደኔ flash ላይ ጭናችሁ flash ኡን ሰክታችሁ Kali Linux መጠቀም ስትፈልጉ start ስታደርጉት ከ flash ኡ ላይ boot እንዲያደርግ ማድረግ ትችላላችሁ። በዛ ነው የምጠቀመው። ይህን ደግሞ እንዴት እናደርጋለን የሚለው episode 2 ላይ ተከታተሉት። እናመሰግናለን። ሰላም።